ሰላም ቤተሰቦች፣ ዛሬ Shot Caller የተሰኘውንና መኒ የተባለው ሰው ሰላማዊ የነበረው ህይወቱ ባላሰበው ቅጽበት ተመሰቃቅሎበት እስር ቤት ከገባ በኋላ በህይወት ለመቆየት ሲል ከወንበዴዎች ጋር ለመቀላቀል ይወስናል። ከዛም የማያውቀው የወንጀል ዓለም ውስጥ ይገባል። ከዚህም ለመውጣት ሲፍጨረጨርና ለቤተሰቡ የሚከፍለውን መስዋዕትነት የሚያስመለክተንን በድርጊት የተሞላ ልብ አንጠልጣይ ፊልም ላስመለክታችሁ ነው። ታሪካችን የሚጀምረው ጃክ በደስታና በሰዎች የተከበበ የሚወዳቸው ሚስትና ልጅ ያለው የተዋጣለት የአክሲዮን ነጋዴ ነው። ህይወት አልጋ ባልጋ የሆነችለትና በምቾት ከቤተሰቡ ጋር የሚኖር ሰው ነበር። ታዲያ በአንዱ ምሽት ጃክ ከሚወዳት ሚስቱ ኬት ጋር ሆነው እራት ለመብላትና ጥሩ ምሽት ከጓደኛው ቶምና ሚስቱ ጋር ለማሳለፍ ይወጣሉ። እንደጠበቁትም ምሽቱ አሪፍና የማይረሳ ነበር። አሪፍ ጨዋታ ይዘው ሳያስቡት መጠጥ አብዝተው ጠጡ። አንድ ሁለት ሲሉ ሳያስቡት ሰከሩ እና በመኪና ጃክ ወደ ቤታቸው ሊያደርሳቸው መንገድ ይጀምራሉ። መኪና ውስጥም ሞቅ ያለ ጨዋታ ይዘው ነው ሲጓዙ የነበረው። በዚህ መሃል ሳያስቡት ከባድ የመኪና አደጋ ይደርስባቸዋል። ጃክና ሚስቱ ከሰመመን ሲነቁም ሁለቱ እና የቶም ባለቤት ተርፈዋል። ግን በሚያሳዝን ሁኔታ ጓደኛው ቶም ሞቷል። በዚህም ጃክ ጥፋተኛ ተብሎ ወደ እስር ቤት ይገባል። ይህ ኢትዮ ቫይብስ የተሰኘው ቻናላችን ሁሌም ማክሰኞ፣ ሐሙስና ቅዳሜ ከምሽቱ 1 ሰዓት ላይ እንደዚህ አይነት ምርጥ ፊልሞችን፣ አስገራሚ ታሪኮችንና መረጃዎችን የያዙ ቪዲዮዎች ስለሚለቀቁበት ሁሌም አብረን እንድንሆን የምንለቃቸውን ቪዲዮዎች በፍጥነት እንዲደርሷችሁ subscribe በማድረግ የኢትዮ ቫይብስ ቤተሰብ ይሁኑ። ጃክ የገባበት እስር ቤት ውስጥ በወንበዴ ቡድኖች የሚደረጉ ጸቦች፣ በጠባቂ ፖሊሶች የሚፈጸሙ ጭካኔዎችና በእስረኞች ላይ ግላዊ ጥቃት በየቀኑ የሚፈጸምበት አደገኛ እስር ቤት ውስጥ ነው የገባው። እስር ቤት ውስጥ በገባና በመጀመሪያው ቀን ከአንድ የጥቁሮች ቡድን አባል ግጭት ውስጥ ይገባል። በዚህ ጊዜ በአደገኛ ሁኔታ ውስጥና አደጋ ላይ እንዳለ ይረዳል። ለዚህም ሕይወቱን ለማዳን ሲል የነጮች group የነበረውን Aryan Brotherhood የተባለውን ለመቀላቀል ወስኖ ጥያቄ ሲያቀርብላቸው የቡድኑ ቁልፍ ሰው ሰባኪው የተባለው ወደኛ ለመቀላቀል መጀመሪያ ታማኝነትን ማረጋገጥ እንፈልጋለን ይለዋል። ከዛም ስታምፐር የሚባለውን እስረኛ እንዲገድል ይጠይቀዋል። በእንደዚህ አይነት ሁኔታ ውስጥ አልፎ የማያውቀው ጃክ በጥያቄው ይደናገጣል። ምክንያቱም ከዚህ በፊት ሰው ገድሎ ስለማያውቅ። በዚህ ጥያቄ ጃክ የወንበዴዎቹን ቡድን እውነተኛ ማንነትና የጭካኔያቸውን ጥግ ይመለከታል። ነገር ግን በዚህ አደገኛ ቦታ ለመኖር ደግሞ ብቸኛው መንገድ ይህ ነበር። ስታምፐር የወንበዴ ቡድኑ አባል የነበረ ሲሆን ነገር ግን ለጠባቂዎቹ መረጃ እያወጣና ቡድኑን ስለካደ እንዲሞት የተወሰነበት እስረኛ ነው። ከዛም ስታምፐርን በአሰቃቂ ሁኔታ ወግቶ ይገድለዋል። በዚህም የ Aryan Brotherhood ቡድንን ፈተና አልፎ ይቀላቀላቸዋል። ቡድኑ ውስጥ ከገባ በኋላም መኒ የሚል ቅጽል ስም ይሰጡታል። በአንድ ጊዜ ቡድኑን በደንብ ይዋሃድና ታማኝነትን በማግኘቱ ቡድኑ በእስር ቤት ውስጥ ገንዘብ በሚያገኝባቸው ስራዎች ላይ ይመድቡታል። በእስር ቤት ውስጥ ለሚደረጉ የአደንዛዥ እጽ ዝውውሮች ጃክ ቁልፍ ሰው ሆነ። በተጨማሪም የነጃክ ቡድን በጣም ገንዘብ ለሚያስፈልጋቸው እስረኞች ገንዘብ ያበድሩና በእጥፍ ይቀበላቸዋል። ወይም ደግሞ ገንዘብ መክፈል ያልቻሉትን በጉልበት ያላቸውን ነገር ሁሉ ይወስዱባቸዋል። ምንም እንኳን ጃክ በእስር ቤት ውስጥ ጠንካራ መስሎ ለመታየት ቢሞክርም ውስጡ ግን ሁሌም በሰራው ስራ ጸጸት ይሰማዋል። ሁሌም ለሚወደው ልጁ ደብዳቤ ይጽፋል። ቤተሰቡን ማጣቱ፣ ከልጁ ጆሹዋ እና ከሚወዳት ሚስቱ በራሱ ጥፋት መራቁ ሁሌም ያንገበግበዋል። አንድ ቀን ጃኮብ በጸጸት ትክክል አልነበርኩም፣ አዎ ተጸጽቻለሁ እያለ በዚህ ስሜት ውስጥ ሆኖ አንድ ደብዳቤ ጽፎ ፖስታ ውስጥ ከቶ ያሽጋል። ከዚያም የእስር ቤቱ የማስጠንቀቂያ ደወል በድንገት ይጮሃል። የእስር ቤቱ ፖሊሶችም ተሯሩጠው ወደ ክፍሉ ሲገቡ አንድ እስረኛ በአሰቃቂ ሁኔታ ተሰቅሎ ሞቶ ያገኙታል። በንጋታው የአስፈሪ ድባብ በእስር ቤት ውስጥ ሰፍኖ እንዳለ ጃክ የእስር ጊዜውን እንደጨረሰና ለቆ እንዲወጣ ይነገረዋል። በመውጣት ላይ ሳለም አንድ ፖሊስ ማኒን የሚጨብጥ መስሎ የተጣጠፈ ወረቀት ይሰጠውና ማኒ ከእስር ቤቱ ይወጣል። ማኒ እያለን እየጠራን ያለነው በበፊት ስሙ ጃክ የነበረውን ሰው ነው። ማኒ ነፃ ቢወጣም ፊቱ ላይ የሚታየው ስሜት ግን የነፃነት ሳይሆን የዕዳ ነበር። ምንም እንኳን ከእስር ቤት ቢለቀቅም የእስር ቤቱ ተጽዕኖ አሁንም ከሱ ጋር እንዳለና ከዚህ በኋላ የሚጠብቀው ህይወት ቀላል እንደማይሆን ይታያል። ከዛ ወደ አንድ ቦታ በባቡር ከተጓዘ በኋላ ወደ መዳረሻው ሲደርስ ሁለት የማፊያ ቡድን አባላት ይቀበሉታል። ይህም በእስር ቤት ውስጥ እንደነበረ ከአንድ ቡድን ጋር የደም ቃል ኪዳን እንደገባ የሚያመላክት ነው። እነዚያ ሰዎችም ማኒን ተቀብለው ወደ አንድ ቤት ይወስዱታል። የማፊያ ቡድን ወደ ተሰበሰበበት። በቤቱ ውስጥም ይጠጣል፣ ይደነሳል፣ ይጨፈራል፣ አደንዛዥ እጽ ይወሰዳል። ይህ ለማኒ እንግዳ ሆኖበታል። በዚህ መሃልም ብዙ ሳይቆይ በቤቱ ላይ የተኩስ እሩምታ ይከፈትባቸዋል። ይህ ያልተጠበቀ ጥቃት ከሌላ ተቀናቃኝ ቡድን የደረሰ ነበር። በዚህ ግርግር ውስጥም ማኒ እንደምንም ብሎ ከወንበዴዎቹ ጋር በጀርባ በር ያመልጣል። ይህም ምንም እንኳን ማኒ ከእስር ቤት ቢወጣም ከወንጀል ዓለም እንዳልተላቀቀ ይነግረናል። ማኒ ከእስር ቤት ከወጣ በኋላ ቤተሰቡን ተቀላቅሎ የቀደመውን ሕይወት ለመምራት ቢፈልግም ነገር ግን ይህን ማድረጉ የቤተሰቡን ሕይወት አደጋ ላይ የሚጥል እንደነበር ይረዳል።
ምክንያቱም ከእስር ቤት ከወጣ በኋላ ጃክ ከጎሪላ በተሰጠው ትዕዛዝ መሰረት ህገወጥ የጦር ሽያጭ መሳሪያ መረብን እንዲመራ ተመርጧል። ከእስር ቤት ጀምሮ የገባው ቃል ኪዳን እዚህም ድረስ አብሮት መጥቷል። ቡድኑን መካድ ደግሞ አይችልም። ምክንያቱም ይህን ካደረገ ሚስትና ልጁን ራሱንም ጭምር በሞት ሊያጣ ስለሚችል አንድ ነገርን ይወስናል። እየወደዳቸውም ቢሆን መራቅ። ከእስር ቤት ከወጣ በኋላም ኬት የቀድሞ ባሏን ትናፍቅ ነበር። ግን ሙሉ በሙሉ ተለውጦባት ግራ ተጋብታለች። አዲስ ማንነቱ፣ ሰውነቱ ላይ ያለው የወንበዴዎች ንቅሳት፣ ከወንበዴዎች ጋር ያለው ግንኙነት ኬትን ያስፈራት ነበር። ኬት ጃኮብን ለመረዳት ብትሞክርም ጃኮብ በእስር ቤት ውስጥ ስላሳለፈው ነገርና ከማፊያ ቡድኑ ጋር ስላለው ግንኙነት ሊገልጽላት አልቻለም ነበር። ይህም በመካከላቸው መግባባት እንዳይፈጠር አደረገ። ልጁ ጆሹዋም ቢሆን አባቱን ለረጅም ጊዜ አላየውም ነበር። መኒ ከእስር ቤት ሲወጣ ግን የቀድሞ አባቱን ሳይሆን አዲስ እንግዳ የሆነ ሰው ነበር ያገኘው። ይህም በልጁ ላይ ግራ መጋባትን ፈጠረበት። ጃኮብ ልጁን በጣም ይወደውና ይንከባከበው ነበር። እስር ቤት ውስጥ እንኳን ሆኖ በጸጸትና በናፍቆት ተሞልቶ በተደጋጋሚ ደብዳቤ ይጽፍለት ነበር። የሚጽፋቸው ደብዳቤዎች የውስጡን ስሜትና የልጁን ናፍቆት የሚያሳዩ ነበሩ። በአጠቃላይ ጃኮብ ከእስር ቤት ከወጣ በኋላ ከቤተሰቡ ጋር ለመገናኘት ቢፈልግም በእስር ቤት ውስጥ ገንብቶ የመጣው መኒ የተባለው አዲሱ ማንነቱ እንቅፋት ሆኖበታል። እሱ ለቤተሰቡ ደህና መሆን መስዋዕትነት እየከፈለ ቢሆንም እነሱ ግን ይህንን ሙሉ በሙሉ ሊረዱትና ሊቀበሉት አልቻሉም። ስለዚህ ለእነሱ ሲል ሊርቃቸው ተገደደ። በዚህ መሃል ኩቸር የተባለው የኤፍቢአይ መርማሪ የነጃክና ቡድናቸውን እንቅስቃሴ በትኩረት ይከታተል ነበር። ኤፍቢአይ የአሪያን ብራዘርስ የወንበዴ ቡድንን እንቅስቃሴ ለረጅም ጊዜ ባደረገው ክትትል ትልቅ የወንጀል ድርጅት እንደሆነ ደርሶበታል። እና ኤፍቢአይ ይህን ድርጅት ለመበታተን አንድ እቅድ ነበረው። ለዚህም የቡድኑ ቁልፍ ሰው የነበረውን ጃክን መከታተል ስራቸውን እንደሚያቀልላቸው ደርሰውበት በጥብቅ እየተከታተሉት ነው። ይህን ደግሞ ጃክም ያውቃል። በየፊልሙ መሃልም ከፖሊሶቹ ጋር ድብብቆሽ ሲጫወት በተደጋጋሚ ይታያል። በፊልሙ መጀመሪያ አካባቢም ኩቸር የተባለው መርማሪ ወደ ወንበዴዎቹ ቤት ሄዶ በራቸውን ሲያንኳኳ በሩ ሳይከፈት በቆመበት በጥይት ደብድቦት ነበር። ጥይት መከላከያ ባይለብስ ኖሮ አፈር ከድሜ ነበር ያበሉት። ስለዚህ የመርማሪ ጥርሱን ነክሶ ነበር የሚከታተላቸው። እናም ጃክ የጦር መሳሪያ አደራጅ ሆኗል። ከእስር ቤት ቢወጣም ነገር ግን የጎሪላ እጅ አንቆ ይዞታል። ከቡድኑ እንዳይወጣም ቤተሰቡን እንደሚገድሉበት ስላስፈራሩት ምንም ምርጫ አልነበረውም እና ከሰባኪው ከሚባለው የቡድኑ ቁልፍ ሰው ጋር የጦር መሳሪያ ዝውውር እቅድ ይነድፋሉ። ዝውውሩ ለቡድኑ በጣም ትልቅ ገንዘብ የሚያስገኝ ነው። የጦር መሳሪያዎቹን ከሚገዙት የሜክሲኮ ካርቴሎች ጋር ጃክ ቡድናቸውን ወክሎ ድርድር ያደርጋል። ግን ይህም ቡድን ለአንዴና ለመጨረሻ ጊዜ ለመላቀቅ የራሱን እቅድ ነድፏል። ዝውውሩ በሂደት ላይም እንዳለ ጃክ በድብቅ ኤፍቢአይ እየተከታተለው እንደሆነ ስላወቀ ቡድኑን ለማፈራረስ ከእነሱ ጋር መስራት እንዳለበት ይገነዘባል። የጦር መሳሪያ ዝውውሩን ሂደት በሚስጥር ለኤፍቢአይ ይነግራቸዋል። ጃክ ሁልጊዜ የሚያስፈራሩበትን ቤተሰቡን ከአደጋ ለመጠበቅ ብቸኛው መንገድ ቡድኑን ከውስጥ ሆኖ ማፍረስ እንዳለበት ተረድቷል። በዚህ ጊዜ ነበር የቡድኑ ቁልፍ ሰው ሰባኪውን ለመግደልና የጦር መሳሪያ ዝውውሩን ምሽት ላይ ፖሊስ እንዲገኝ ለማድረግ ያሰበው። እንዳሰበውም ሰባኪውን ለብቻው በቤት ውስጥ አግኝቶ በጩቤ ወግቶ ይገድለዋል። እንደዛ ቤተሰቡን ሲያስጨንቅበት የነበረውን ሰው ለአንዴና ለመጨረሻ ጊዜ ገላገለው። ይህም የቡድኑን ሰንሰለት ሙሉ ለሙሉ የሚበጣጥስ ነበር። የጦር መሳሪያ ዝውውር ሰዓቱም ደረሰ። ጃክ ራሱን የቡድኑ ቁልፍ ሰው አድርጎ በማቅረብ ከሜክሲኮዎቹ ቡድኖች ጋር መነጋገርና ገንዘብ መቀባበል ሲጀምር በቦታው ላይ ኤፍቢአይ ስለነበር ሁሉንም በቁጥጥር ስር ያውላቸዋል። ጃክ ያደረገው ነገር ቢኖር ራሱን መስዋዕት አድርጎ ቡድኑን በማፈራረስ ቤተሰቡን መጠበቅ ነበር። በመጨረሻም አደረገው። ጃኮብ አርሎን ትክክለኛ ስሙ ነበር። የስኬት፣ የደስታና የፍጹም ሕይወት ተምሳሌት። ነገር ግን አንድ አሳዛኝ ምሽት፣ አንድ ስህተት ያን ሁሉ አጓጊ ሕይወት ወደ ገደል ከተተበት። ሕይወቱ ከብርሃን ወደ ጨለማ ተዘዋወረ። ከጥሩ ሰራተኛነት ወደ ወንጀለኛነት ተለወጠ። የእስር ቤቱ ሕይወቱ የሚያስጠላ ነበር። እዚያ ለመኖር የቀድሞ ማንነቱን መግደል ነበረበት። ቤተሰቡን ለመጠበቅ ሲል ያልተጠበቀ የጭካኔ ጥግ ላይ ደረሰ። ከእስር ቤት ከተፈታ በኋላም ነፃ ቢወጣም ነገር ግን ነፃ ሰው አልነበረም። ስለዚህ ነፃነቱን ለማወጅ የነበረው አማራጭ የጦር መሳሪያ ዝውውሩን በመጠቀም ቡድኑን ማፈራረስና ራሱን አሳልፎ መስጠት ነበር። ጃኮብ እንደገና ወደ እስር ቤት ተመለሰ። ነገር ግን እንደ ቀድሞ ንጹህ ጃኮብ ሆኖ ሳይሆን ቤተሰቡን ከጨለማ ዓለም ለመጠበቅ መስዋዕትነት የከፈለ ጀግና ሆኖ እንጂ። አካላዊ ነፃነቱን ቢያጣም ግን የቤተሰቡን ነፃነት አስገኝቷል። Shot Caller ፊልም አንድ ትንሽ ስህተት ምን ያህል ዋጋ እንደሚያስከፍለንና ቤተሰብን ለመጠበቅ የሚኬድበትን ርቀት የሚያሳየን አሪፍ ፊልም ነው። ይህ ኢትዮ ቫይብስ ከዩጂ ጋር የተሰኘው ቻናላችን ነው። ቻናሉንና ቪዲዮን like፣ share፣ subscribe በማድረግ ሁሌም አብረን እንድንሆን እየጠየቅኩና ሌሎች የቻናላችንን ቪዲዮዎች እንዲመለከቱም እየጋበዝኩ በሌላ አሪፍ ቪዲዮ እስከምንገናኝ ድረስ ቸር ይግጠመን።